لنا في رسول الله
ሱመያ ወላሂ ይላል ኻሊድ፣ ጣቢያው ግቢ እንደገባንና በለበሰችው ኒቃብ እሷ መሆኗን እንዳወቁ አንደኛው ሰራተኛ ወደ እሷ በመምጣት አንቺ እገሌ ነሽ አይደል አላት። ሱብሓነላህ ሱብሓነላህ፣ አንቺ እገሌ ነሽ አይደል አላት። አዎን አለችው። በይ ፓስፖርትሽን ውሰጂ ተሰርቶልሻል አላት። አላሁ አክበር። ስታየው ከነ ሒጃቧ በሰጠችው ፎቶ ተሰርቶላታል። አላሁ አክበር፣ አላሁ አክበር። ደስ አላት። ከዚያም ይላል ኻሊድ ዞር አለችና አላህን ለሚፈራ ሰው እሱ መውጫ ያበጅለታል አላልኩህም ወይ አለችኝ ይላል። ለመውጣት ስንንደረደር አንደኛው ሰራተኛ ወደ መጣችሁበት ከተማ በመሄድ ማህተም ማስመታት ይኖርባችኋል በማለት አሳሰበን። ከዚያም ወደ ትውልድ ከተማዋ ተመለስን። እኔም በውስጥ የቤተሰቧን ለመጠየቅ ይህ የመጨረሻ እድሏ ነው አልኩኝ። ከትንሿ ከተማ ደረስን። ማረፊያ ቤት ተከራየንና አረፍን። ለፓስፖርቱም ማህተም አስመታን ይላል። ሱብሓነላህ። በአላህ ሱብሓነሁ ወተዓላ ተስፋ አለመቁረጥ፣ በሱ ላይ ተስፋ ማድረግ ምንጊዜም መውጫ ቀዳዳ አላህ ያመጣል። ለጊዜው ይፈትነናል። በፈተናው ስንጸና፣ ስንሶብር፣ በሂጃባችን ትዕግስት ስናደርግ፣ በዲናችን ጽናት ሲኖረን አላህ ሱብሓነሁ ወተዓላ ያችን ፈተና ያሳልፈንና ትልቅ የሆነን ድል ይሰጠናል። ታሪኩ አላለቀም። ከባዱ ነገር አሁን ነው የሚመጣው። በተለይ እህቶች ልብ ብላችሁ አዳምጡ። አላህ ሁላችንንም ሂዳያ ይስጠን። ከዚያም ቤተሰቦቿን ለመጠየቅ ብለን ተንቀሳቀስን። ደርሰን በሩን አንኳኳን። ቤታቸው ያረጀና እዚህ ግባ የማይባል ነው። ድህነት በአካባቢው ነዋሪዎች ላይ ይንጸባረቃል። ታላቅ ወንድሟ በሩን ከፈተልን። ወጣትና ፈርጠም ያለ ጎልማሳ ነው። ስታገኘው እጅግ ደስ አላት። በፈገግታ ፊቷን ገልጣ ወደ እሱ ሄደች። ሰላምታ ቀረበችለት። እሱ ግን ገና እንዳያት ፊቱ ጠቋቆረ፣ ተቀያየረ። በሰላም መመለሷ ያስደሰተው ቢመስልም ሙሉ አካሏን በሚሸፍን ልብሷ ሳይገረም አልቀረም። በፈገግታ ተሞልታ ወንድሟን አቅፋ ወደ ቤት ውስጥ ዘለቀች። ከኋላዋ ተከትዬ በመግባት ብቻዬን ሳሎን ውስጥ ተቀመጥኩኝ። እሷ ወደ ውስጥ ዘለቀች። በሩሲያ ቋንቋ ታወራቸዋለች ቤተሰቦቿን። የሚያወሩትን ማወቅ አልቻልኩም። በሂደት ግን ድምፃቸው ከፍ እያለ መጯጯህ ጀመሩ። ሁሉም በዚህና በዚያ እየጮሁ ያዋክቧት ጀመር። ሁኔታው አላማረኝም። የሚሉትን በእርግጠኝነት አላወቅኩምና ምንም ማድረግ አልቻልኩም። በሂደት ድምፁ እኔ ወዳለሁበት ክፍል እየቀረበ መጣ። አንድ ጎልማሳ ሰው ከፊት ሆኖ ሶስት ወጣቶች ወደ እኔ እየተጠቆሙ መጡ። መጀመሪያ አስቤ የነበረው ለልጃቸው ያቀረብኩለትን የጋብቻ ጥያቄ ይቀበላል ብዬ ነበረ። ሆኖም ግን ወዲያው እንደ አውሬ ሰፈሩብኝ። በቅጽበት በቡጢ፣ በጥፊ፣ በእርግጫ አከታትሎ አሳረፉብኝ። ለመከላከል ሞከርኩኝ። ሰዎች እንዲደርሱልኝ ብዬ ጮህኩኝ። ማንም የደረሰልኝ አልነበረም። በመጨረሻም ደክሞኝ ወደቅኩኝ። ይህ ቤት ለሕይወት ዘመን የመጨረሻ ሊሆን ይችላል ብዬ አሰብኩኝ። ዱላው በዛብኝ። ለመሸሽ አሰብኩና በዓይኔ የገባሁበትን በር ማፈላለግ ጀመርኩ። በሩን እንዳስተዋልክ ወዲያው ሮጬ በሩን ከፍቼ አመለጥኩ። ተከታትለው አሳደዱኝ። በአካባቢው ብዙ ሰው ስለነበር በሰዎች መካከል ገብቼ ተሰወርኩባቸው። ከዚያም ትንሽ አርፌ ወደ ነበርኩበት ማረፊያ ሄድኩኝ። ከቤቱ ብዙ አይርቅም። ክፍሌ ገብቼ የደረሰብኝን ለማየት ሞከርኩ። ጥርሴና ከንፈሬ ደምቷል። ፊቴ በደም ተለውሷል። ካፌ ደም ይፈሳል። ልብሴ ተጠባብሷል፣ ተበጣጥሷል። ታጠብኩኝ። ከእነዚህ አውሬዎች ያስመለጠኝን አላህን አመሰገንኩ። ወዲያው ደግሞ የባለቤቴ ጉዳይ በሀሳብ የመጣብኝ። እንዴት አድርጓት ይሆን? ፊቷ ድቅና አለብኝ። እኔም በደበደቡበት ሁኔታ የደበድቧት ይሆን? እኔ መቋቋም ያልቻልኩትን ዱላ እሷ ቤት አቁማ እንዴት ትችላለች? ሚስኪን ባለቤቴ በዱላ ብዛት እጅ እንዳትሰጥና አቋሟ እንዳትለውጥ ሰጋሁ። መለያየታችን ደርሶ ይሆን? ከእሷ ከተለየሁበት ጊዜ ጀምሮ ሸይጧን ስራውን መስራት ጀመረ። በቃ ወደ ሃይማኖቷ ወደ ክርስትና መመለሱ አይቀርም፣ አንተም ብቻህን ወደ ሀገርህ ትሄዳለህ እያለ ሹክ ይለኛል። ግራ ገባኝ። ምን ላደርግ እችላለሁ? በዚህ ሰው በማላውቅበት ሀገር ውስጥ የት ልሂድ? ምንስ ልስራ? በዚህ ሀገር ውስጥ ነፍስ ምንም ዋጋ ያላት አትመስልም። በጥቂት ገንዘብ ብቻ አንዱን ነፍሰ በላ ቀጥረህ የምትፈልገውን ሰው ማስገደል ትችላለህ።
ፈራሁኝ። አሰቃይተዋት ያለሁበትን ማረፊያ ብትጠቁማቸውስ? አርብተውና ተከታትለውኝ በጨለማ ቢደፉኝስ? በሬን ከውስጥ ዘጋው። እስከ ጠዋት ድረስ በፍርሃት ተውጬ በዚያው ነጋብኝ። ጠዋት ላይ ልብሴን ቀይሬ ወጣሁ። በሩቅ ሆኜ የቤታቸውን አካባቢ መቃኘት ጀመርኩ። ነገር ግን በሩ ዝግ ነው። ቆሜ መጠባበቅ ያዝኩኝ። ብዙም ሳልቆይ በሩ ሲከፈት አየሁ። ሶስት ወጣቶችና አንድ ጎልማሳ ሰው ሲወጡ ተመለከትኩ። የደበደቡኝ ሰዎች ናቸው። ከሁኔታቸው ወደ ስራ የሚሄዱ ይመስላሉ። እንደገና በሩን ዘጉና ቆለፉት። እዚያው ጠበቅኩኝ ጠበቅኩኝ። የባለቤቴ ፊት ናፈቀኝ። ሆኖም ግን አልተሳካልኝም። ላያት ላገኛት አልቻልኩም። በዚህ ሁኔታ ውስጥ ሰዎች ከስራ እስኪመለሱ ድረስ ለሰዓታት ቆየሁኝ። በመጨረሻም ደከመኝና ወደ ማረፊያ ክፍሌ የገባሁ። ኢንሻአላህ copy link share እያደረጋችሁ ኢንሻአላህ ያ ጀማዓ፣ ይህ ለሁሉም አስተማሪ የሆነ ታሪክ ነው። ኢንሻአላህ ከተለየኋት በሶስተኛው ቀኔ በህይወት ስለመኖሯም ተጠራጠርኩ። አሰቃይተው ገድለዋት ይሆናል የሚል ስሜት አደረብኝ። ምናልባት ገድለዋት ወይም ሞታ ከሆነ በአካባቢው ላይ የሆነ እንቅስቃሴ ይኖር ነበር። ለለቅሶና ለመጠየቅም ሰውም አይጠፋም ነበር። በዚህ ሁኔታ ላይ ምንም ነገር ባለማየቴ በህይወት ትኖራለች የሚል ተስፋ በቅርቡ አገኛታለሁ ብዬም አሰብኩኝ። መገናኘት። በአራተኛው ቀን በማረፊያ ክፍሌ ውስጥ ታግሼ መቀመጥ አልሆነልኝም። በሩቅ ሆኜ የቤቱን ሁኔታ መከታተል ያዝኩኝ። እንደተለመደው ወጣቶቹ ከአባታቸው ጋር በመሆን ለስራ ሲሄዱ ተመለከትኩ። የተመኘሁት ነበር። ወዲያው በሩ ተከፈተ። አሻግሬ የባለቤቴን ፊት አየሁኝ። ወደ ግራና ወደ ቀኝ ትመለከታለች። ፊቷ ቀልቷል፣ ቆዳዋ በልዟል፣ ልብሷ በደም ተጨማልቋል። በጣም ተጎድታለች። ሁኔታው አስደነገጠኝ፣ አሳዘነችኝ። ፈጠን ብዬ ወደ በሩ ቀረብኩኝ። በቅርበት ሆኜ ለረዥም ጊዜ ተመለከትኳት። ፊቷ ቆሳስሏል። ከእጅና እግሯ ደም ይፈሳል። ልብሷም ተበጣጥሷል። እራፊ ጨርቅ ብቻ ነው የሚታይባት። እግሯ ደግሞ በሰንሰለት ታስሯል። እጇም እንዲሁ በሰንሰለት ወደ ኋላ ታስሯል። ሳያት አለቀስኩኝ። ራሴን መቆጣጠር አልቻልኩም። ድምፄን ከፍ አድርጌ ጠራኋት። ስጠራት ወደ እኔ ዞረች። ስቃይዋን እየቻለችና ህመሟን እየተቋቋመች ኻሊድ ሆይ ስማኝ አለችኝ። ኻሊድ አለችኝ። ሱብሓነላህ።
فأحيت لنا أمجاد عز وسؤدد، توالت مزون الخير في كل بقعة، فروت غراس الفضل من خير مورد.